ሰላም ሰላም ውድ ተመልካቾቻችን፣ አህመድ እባላለሁኝ። ዛሬም example ኦችን እንሰራለን ማለት ነው። በዚሁ አጋጣሚ like፣ share፣ subscribe ማድረጋችሁ እንዳይለየን ነው የምንለው። በዚሁ አጋጣሚ ደግሞ እንደዚሁ መናገር የምንፈልገው ለ general physics የተዘጋጀ ቪዲዮ ስላሉ ወደ 100 ምናምን ማለት ነው። እነዛን ቪዲዮዎች እዛው ቻናል ላይ እየገባችሁ እንድትከታተሉት ለማለት እንወዳለን ማለት ነው። ለ general physics ማለት ነው። ወደ example ኣችን ስንመለከት ምንድን ነው? Check the validity ነው የሚለን። እንግዲህ validity ውን check አድርጉ ነው የሚለን ማለት ነው። እንግዲህ እስካሁን ድረስ በ symbolical የተገለጹ ነበረ ስንሰራ የነበረው። ብዙ ጊዜ በ word የተገለጹ ስንሰራ አንታይም ማለት ነው። ስለዚህ እኛ አሁን በ word የተገለጹትን እንሰራለን ማለት ነው፣ በዚህ example ወይም በዚህ lecture ላይ ማለት ነው። የመጀመሪያው Roman number one ምንድን ነው የሚለን? If the rain does not come ነው የሚለን፣ then the crops are ruined ነው የሚለን and the people will starve, the crop are not ruined or the people will not starve ይለናል። Therefore the rain comes ነው የሚለን። ይህን እንግዲህ በ symbolically እንገልጸዋለን ማለት ነው። ሁለተኛው ወደ Roman number two ስንሄድ ደግሞ if the team is late, then it is ካኖት ፕሌይ ዘ ጌም፣ ኢፍ ዘ ሪፈሪ ኢዝ ሂር ዘን ዘ ሲስተም ካን ፕሌይ ዘ ጌም ነው የሚለን። The team is late ይለናል። Therefore the referee is not here ነው የሚለን ማለት ነው። ስለዚህ አብረን እየሰራን እንሄዳለን ማለት ነው። እንግዲህ መጀመሪያ ላይ የምናደርገው ነገር ምንድን ነው? ይሄኛውን statement ወደ ምናውቃቸው logic ነው የምንቀይረው ማለት ነው። ወደ symbolically ነው የምንገልጸው ማለት ነው። በሌላ አማርኛ we can use any appropriate symbol ነው የሚለን። እንግዲህ የፈለጋችሁትን appropriate symbol ልትጠቀሙ ትችላላችሁ። እኛ ብዙ ጊዜ PQR ነው እየተጠቀምን ያለ ነው ማለት ነው። To design each component statement ነው የሚለን። እንግዲህ እያንዳንዶች component ኦች symbolize ለማድረግ እናንተ statement ኡን መጠቀም ትችላላችሁ ማለት ነው። እኛ እንግዲህ the rain comes የሚለውን እኛ የሰየምነው በማን ነው? በ P ማለት ነው። P the rain comes ነው የሚለን። እንግዲህ the rain does not come የሚል ከሆነ negation መጠቀም ማለት ነው። Anyhow ችግር የለውም ማለት ነው። ስለዚህ ሙሉውን እንትን ለማድረግ መጀመሪያ ላይ positive ኦቹን ነው የምትወስዱት ማለት ነው። እዚህ ላይ አሁን if the rain does not come ሲላችሁ rain does not come የሚለውን እንደ P አይደለም የምትወስዱት ማለት ነው። Positive ን ትወስዱታላችሁ። ከዛ negative ለማድረግ negation ስለምትጠቀሙ ማለት ነው። ከዚያ በኋላ ምንድነው? The crop are ruined የሚለውን ይሄንኛውን ልክ እንደ Q ነው የወሰድነው እኛ ማለት ነው። ይሄው the crop will be ruined ብለን ወሰድነው ማለት ነው እዚህ ላይ። ከዛ በተጨማሪ ደግሞ the people will starve የሚለውን ደግሞ እንደዚሁ R ብለን ወሰድነው ማለት ነው። ከዛ በኋላ እንግዲህ ሌሎቹ በ negation የሚመጡ ናቸው ማለት ነው። ስለዚህ እነዚህ ናቸው ሶስቶቹ ማለት ነው። Okay፣ እንግዲህ argument form ኣችንን እንዴት እንጻፈው የሚለውን ነገር ስንመለከት ምንድን ነው? If the rain does not come ነው የሚለን። If the rain does not come ማለት ማለት ነው if then የሚመጣ ከሆነ በ implies እንደሚያያዝ እናውቃለን። ነገር ግን rain does not come የሚለው ማን ነው? Negation of P ነው የሚሆነው። ምክንያቱም rain comes ነበረ P ብለን የሰየምነው። ነገር ግን negation ስናደርገው፣ is not ስናደርገው ማለት ነው፣ the rain does not come የሚለውን ለመግለጽ negation of P ብለን ሰየምን ማለት ነው። ልክ እዚህ ላይ እንደምትመለከቱ ማለት ነው። Negation of P implies አደረግንና ከዛ ደግሞ ምን ተባል? Then the crops are ruined ተባል። ይኸው እዚህ ላይ እንደምትመለከቱት ይሄንን ማን ብለን ነበር የሰየምነው? Q ነበር። በ and ተያያዘ። እዚህ ላይ and የሚል መጣ እዚህ ላይ። ከዛ ደግሞ the people will starve የሚለውን ደግሞ እንደዚሁ ምን ነበር ያልነው? R ብለን ነበር የሰየምነው። ይኸው ልክ እንደዚህ አያያዝ ነው ማለት ነው። ይሄን statement እንግዲህ ማለት ነው። ይሄን በሙሉ አንድ statement ይሄኛውን በዚች symbol symbolize አደረግነው ማለት ነው። ሌላው ምንድን ነው? The crops are not ruined or the people will not starve ነው የሚለን ማለት ነው። Then እዚህ ላይ አሁን መመልከት እንችላለን። Crops are not ruined ነው የሚለን። Crops will be ruined የሚለውን Q ነበር የሰየምነው። ነገር ግን not ስላለበት ይኸው negation of Q አደረግን ማለት ነው። ከዛ or ነው የሚለን። እዚህ ላይ or የምትለዋን connector ተመልከቱልኝ። The people will not starve ነው የሚለን። እንግዲህ the people will starve የሚለውን R ነበር ያደረግነው። Then negation of R አደረግነው ማለት ነው በዚህ ጊዜ ማለት ነው። Then therefore P አደረግን ማለት ነው። ምክንያቱም therefore P ያልነው ለምንድን ነው? The rain comes ብለን ነው። እዚህ ላይ therefore ብሎ the rain comes ስለሚለን ይኸው P ደግሞ the rain comes ብለን symbolize ስላደረግነው ማለት ነው። Okay፣ አሁን ወደ ስራችን እንግባ ማለት ነው። ወደ ስራችን ስንገባ እንግዲህ ከዚህ ቀደም እንዳወራነው ምንድን ነው? Premise ኦቹን true አድርጎ መውሰድ ማለት ነው። የመጀመሪያው premise ይሄንን true አድርጎ መውሰድ፣ ከዛ ቀጣይ ደግሞ ይሄኛውን true አድርጎ መውሰድ ማለት ነው። ይሄኛውን true አድርገን እንወስዳለን። ከዛ በኋላ P true ከመጣልን it's valid እንላለን። ነገር ግን የማይመጣልን false ከመጣብን ግን it's invalid ብለን እንሄዳለን ማለት ነው። ይህም በተመሳሳይ ሁኔታ አሁን ያወራሁትን ነው የሚደግመው። ይሄን true true አድርገን ወሰድን ማለት ነው።
እዚህ ላይ አሁን ማወቅ የሚጠበቅብን ነገር አለ። Negation of Q or negation of R ማለት ነው። በ De Morgan's law ምን ተብሎ ሊገለጽ ይችላል? Negation of negation the whole እንወስድና Q or R ብለን፣ Q or ሳይሆን and ማለት ነው። Q or, I mean and ማለት ነው። Q and R አደረግንና ልክ እንደዛ አድርገን መሰየም እንችላለን ማለት ነው። ይህን እንግዲህ De Morgan's law ማለት ነው። ይኸው ልክ እዚህ ላይ symbolize እንደተደረገው ማለት ነው። Negation of አደረግንና the whole ማለት ነው Q and R አድርገን ይሄን true አደረግን ማለት ነው። ምክንያቱም ይሄ premise ኣችን ነበረ። They are equivalent ብለን አውርተናል። ይሄኛውና ይሄኛው እኩል ናቸው ማለት ነው። ስለዚህ ይሄኛውን ተጠቀምን ማለት ነው። ስለዚህ negation of Q and R true መጣ ማለት Q and R ምንድን ነው ማለት ነው? False ነው ማለት ነው። Q and R ምንድን ነው ማለት ነው? It is false ነው የሚመጣው ማለት ነው። Okay, እዚህ ላይ አሁን ማወቅ የሚጠበቅብን ነገር ምንድን ነው? ስለዚህ ይችኛይቱን false ይዘን እንሄድና እዚህ እንመጣለን ማለት ነው። ወደ መጀመሪያው premise ማለት ነው። ይሄ true እንዲመጣ ይሄ already ምንድን ነው የመጣልን? False ነው የመጣው። ይሄን false ብለን እንጻፈው ማለት ነው። ይሄ false መጣ ማለት ነው። ስለዚህ ይሄ በአጠቃላይ true እንዲመጣ ምን መምጣት አለበት? ይሄ negation of Q, negation of P ምን መምጣት አለበት? Negation of P ምን መምጣት አለበት? False መምጣት አለበት ማለት ነው። Negation of P ምን መምጣት አለበት? False መምጣት አለበት። አለበለዚያማ ይሄ true ከሆነ it is false ነው የሚመጣብን። ነገር ግን premise ኦቹ ሁሎቹም true መምጣት አለባቸው ተብለን ስለተነገርን ማለት ነው። ለዛ ነው እዚህ ላይ አሁን negation of P is false ያለን ማለት ነው። Negation of P ን false ይሆናል ያለን ይሄኛውን ወደዚህኛው ውሰዱትና ማለት ነው። ይሄኛው ወደዚህ በኩል ስትወስዱት ነው ይሄንኛው ግልጽ የሚሆንላችሁ ማለት ነው። Then negation of P false ሆነ ማለት ነው P ምንድን ነው ማለት ነው? It is true ነው ማለት ነው። ስለዚህ conclusion ኣችን ደግሞ ምንድን ነው? P ነበር አይደለ? P ደግሞ true ከመጣልን the argument is what? Valid ብለን እንሄዳለን ማለት ነው። Argument ኣችን ምንድን ነው ማለት ነው? Valid ነው ማለት ነው። Okay, ስለዚህ ይሄንን በዚህ ጨረስን ማለት ነው። ወደ Roman number two ነው የምንሄደው ማለት ነው። Okay, ይህም በተመሳሳይ ሁኔታ ነው። The team is late የሚለውን P ብለን ሰየምነው። It can play the game የሚለውን እንደዚሁ ይሄኛው ማለት ነው Q ብለን ሰየምነው። The referee is here የሚለውን ደግሞ R ብለን ሰየምነው ማለት ነው። ከዚያ በኋላ ይሄን በአጠቃላይ ስንገልጸው ይሄኛውን በአጠቃላይ ማለት ነው if then ካለበት ምንድን ነው የምንጠቀመው? Implies እንደሆነ እናውቃለን። ኢት ካኖት የሚል ደግሞ ዝላ አለ። ኢት ካኖት ፕሌይ ዘ ጌም ነው የሚለን። Play the game የሚለውን ግን it can play the game የሚለውን Q ብለን ነበር የሰየምነው። በዚህ ጊዜ negation of Q እዚህ ላይ ተጠቀምን ማለት ነው። ምክንያቱም not ስለሆነ እዚህ ላይ የሚለው ማለት ነው። If the referee is here ነው የሚለን፣ then the team can play the game ነው የሚለን። ያ ማለት ነው ይሄንኛውን እና ይሄኛውን በ implies ማያያዝ ማለት ነው። ይኸው አያያዝ ነው ማለት ነው። Therefore ምንድን ነው እዚህ ላይ አሁን the team is late ይላል። እዚህ ላይ the team is late የሚለውን አለ። እዚህ ላይ the team is late የሚለውን እዚህ ላይ ጻፉልኝ። እዚህ ላይ አልተጻፈበትም። P የሚባል አለ ማለት ነው። እዚህ ላይ P አለ ማለት ነው። ከ R implies Q በኋላ P አለ ማለት ነው ወደ ታች። ከዛ therefore ይሆንና therefore ምንድን ነው? The referee is not here ማለት ነው። The referee is here ነበረ፣ then the negation of R ይሆናል ማለት ነው። Okay, ይህንን ልክ እንደዚህ አድርገን ከሰየምን በኋላ በጣም ቀላል ነው የሚሆንልን ማለት ነው። እንግዲህ ከዚህ ቀደም እንደምናውቀው premise ኦችን true አድርጎ መውሰድ ነው ብለን የተነጋገርን ሁሎቹን premise ኦች ማለት ነው። እዚህ ላይ ማን ማን የሚባሉ premise ኦች ነው ያሉን? የመጀመሪያው P implies negation of Q፣ ሁለተኛው ደግሞ እዚህ ላይ ልጻፈው መሰለኝ፣ P ን እዚህ ላይ ልጻፈው፣ ይሄኛውን ልሰርዘውና ማለት ነው። P implies negation of Q እና ከዛ እንደዚሁ ደግሞ P የሚባል premise አለ። ምክንያቱም the team is late የሚለው ማለት ነው። ከዛ R implies Q ማለት ነው። Then ሶስቶቹ premise ኦችን በአንድ ላይ true አድርጎ መውሰድ ማለት ነው። Then እዚህ ላይ አሁን እያወራን ያለው ልክ እንደዛ ነው። P implies negation of Q is true ነው የሚለን፣ it is true። Then P is true ነው የሚለን። ይሄን premise ይችኛቱን premise true አድርገን ወሰድን ማለት ነው። Then ሶስተኛው premise ደግሞ ምንድን ነው? R implies Q is true ነው የሚለን ማለት ነው። R implies Q ደግሞ እንደዚሁ ምንድን ነው? It is true ነው የመጣልን ማለት ነው። Okay, እዚህ ላይ አሁን እንመለከት እስቲ። እዚህ ላይ አሁን ይሄኛውን P ምንድን ነው? True ነው ተብለን ተሰጥቶናል። ስለዚህ ይሄንኛውን true አድርጌ ልውሰድ ማለት ነው። Then true implies negation of Q መቼ ነው true የሚመጣው ስንል negation of Q ምን ሲሆን ነው? Negation of Q ምን ሲሆን ነው? True ሲሆን ነው ማለት ነው። False ከሆነማ false ይመጣብናል ማለት ነው። ስለዚህ በዚሁ አጋጣሚ Q ምን ሆነ ማለት ነው? Q ምን ሆነ ማለት ነው? It's false ሆነ ማለት ነው። Anyhow ግን negation of Q ምን መሆን አለበት? False መምጣት አለበት ማለት ነው። እዚህ ላይ አሁን ልብ በሉ። Negation of Q የመጣው ይሄኛው ይችኛቱን P ይዛችሁ ወደዚህ በኩል ከታችሁ ማለት ከመጀመሪያው statement ላይ ስትከቱት ይሄ ከዚህ በኋላ ይሄ መቼ ነው true የሚሆንልኝ ብላችሁ ስታስቡት ከዛ በኋላ true implies negation of Q መቼ ነው true የሚመጣው ስንል negation of Q የግድ true ሲመጣና ሲመጣ ብቻ ነው ብለን እንወስዳለን ማለት ነው። Okay፣ አሁን ወደዚህኛው እንመለስ። Q ን እንግዲህ አውቀናል አይደለ? Q ን እንግዲህ ምንድን ነው? Q false ነው የመጣው አይደለ? እዚህ ላይ Q ን እዚህ ላይ false ነው የመጣው። ምክንያቱም negation of Q እዚህ ላይ ምን ስለመጣ? True ነበረ። ስለዚህ negation of Q true ከመጣ Q ምንድን ነው የሚሆነው? False ነው የመጣው። ስለዚህ R ለመፈለግ ነው ይሄ ሁሉ ድካም ማለት ነው። ምክንያቱም R ናት የምትወስንልን valid ነው ወይስ invalid ነው የሚለው ማለት ነው። Then R implies Q ም እንደዚሁ premise ስለሆነ በአጠቃላይ true መምጣት ስላለበት R ምን መምጣት አለበት? False መምጣት አለበት ማለት ነው። ለምን ብትሉኝ ምክንያቱም ይሄኛውን true አደረግነው ማለት true implies false false ስለሚመጣብን ማለት ነው። False implies false ግን it's true ነው። ስለዚህ R ምንድን ሆነ ማለት ነው? False ሆነ ማለት ነው። እዚህ ላይ አሁን ልብ በሉ። እዚህ ላይ R ምንድን ሆነ? False ሆነ። እዚህ ላይ R is false የሚለን ለዛ ነው ማለት ነው። ምንም መደናገር የለብንም ማለት ነው። Okay፣ ከዚያ በኋላ ግን conclusion ኣችን ምንድን ነው የሚለውን ነገር ስንመለከት negation of R ነው የሚለው። R already false ነበረ። ከዛ negation of false ምን ይመጣልናል? It's true ይመጣልናል ማለት ነው። It's true. Then conclusion ኣችን true ስለመጣ then the argument is what? Valid እንላለን ማለት ነው። Argument ኣችን ምንድን ነው ማለት ነው? It's valid ይሆናል ማለት ነው። ስለዚህ ይሄንን በዚህ ጨረስን ማለት ነው። በዚሁ አጋጣሚ ማስተላለፍ የምንፈልገው ነገር ምንድን ነው? ሀሳብ አስተያየቶቻችሁ እንደዚሁ እንዳይለየን ነው የምንለው ማለት ነው። እንግዲህ chapter one እየተማማርን ነው የምንገኘው። Chapter one logic part ኡን በዚህ እንጨርሳለን ማለት ነው። ቀጣይ የምንገናኘው ምንድን ነው? Set theory ማለት ነው። ስለ set ኦች ነው የምናወራው ማለት ነው። ለዛሬ እዚህ ላይ ይበቃናል። እስከዚያ ድረስ ቸር እንሰንብት እንላለን። እናመሰግናለን።